ምንድን ነህ?
መተት።
ስንት ዓመቷ ነው?
16።
መቼ ነው የገባኸው?
የዛሬ 4 ወር።
በምንድን ነው የገባኸው?
በደብተር፣ ደብተርና እስክሪብቶ።
ምን አድርግ ተብለህ ነው የገባኸው?
ጭንቅላቷን ያዝ፣ ወደ እኔ አዙር ተብዬ።
ስንተኛ ክፍል ነች?
9።
9።
አዎ።
ጭንቅላቷን እውቀቷን ወደ እኔ አዙር ነው የተባልከው?
አዎ፣ በቀይ እስክሪብቶ እና ደብተር።
ደብተሯ እንዴት አድርገህ ወሰድክ? ላጥናበት።
ልጻፍ ልጻፍ ብዬ አበባ ከስር ስዬ ከዛ ሰጠው።
አበባ ስለ ምን ብለህ አበባ ሳልክበት?
ላስቲኩ ላይ ላስቲክ የለውም ደብተሩ።
እኮ አይ እሷን አበባውን ስታየው ምን ብለህ ነው አበባ ስለሰጣት ምን አለች?
ምንም አላለችም። ብቻ ላስቲኩን ቀዳ ነው የጣለችው።
ድግምቷ አበባው ላይ ነው።
አዎ።
ጎበዝ ተማሪ ነች።
አዎ በጣም class ውስጥ።
ቤተሰቦቿ መጥተዋል።
አዎ እናቷም አክስቷም መጥተዋል። አክስቷ አቃጥላት አቃጠለችኝ። አክስቷ አቃጠለች።
ቆይ ከገባ ጀምሮ ምን አደረካት?
ምንም አታጠናም፣ ብታጠናም አይገባትም።
አፈዘዝካት?
አዎ።
ሌላ ማን አለ? ቡዳ አለ፣ አይነ ጥላ አለ፣ ዛር አለ፣ ማን አለ?
ማንም የለም።
እንግዲህ እንዲህ ነው። አሁን ብዙ ብዙ ትምህርት ቤት የተደገመ ድግምት እዚህ እየተያዘ ነው። የብዙ ብዙ ልጆች፣ ብዙ ተማሪዎች፣ ብዙ ታዳጊዎች በእንዲህ አይነት መናፍስት እየተሰቃዩ ነው። በደብተር በተሰራ በእስክሪብቶ ላይ በተሰራ ድግምትና መተት እየተሰቃዩ ነው እንዳይማሩ። ለራሱ ትምህርቱ ካሪኩለሙም የሞተ፣ አብዛኛው ትምህርት ቤትም ቁጥጥሩ የደከመ፣ በዛ ላይ ሆነው እነዚህ ተማሪዎች ከእንዲህ አይነት ሁኔታ ጋር እየታገሉ ስነ ምግባራቸውን ጠብቀው ከክፉ ልጆች ስነ ምግባራቸውንም ራሳቸውንም ጠብቀው እንደምንም ብለው ትምህርቱ ቢበዛባቸውም እያጠኑ እየታገሉ እየተማሩ ጥሩ ውጤት ሲያመጡ የሚቀናባቸው ብዛቱ በጣም ያሳዝናል። ከፈተናው ቢያመልጡ ከትምህርቱ ከምኑ ከምኑም ቢያመልጡ ከመንፈሱ ማምለጥ አልቻሉም። የከበዳቸውን ትምህርት አጥንተው ያልፉታል። መንፈሱን ግን እንዴት አድርገው ይለፉት? ድግምቱ እንዴት አድርገው ይለፉት? አሁን በትምህርት ቤት ውስጥ መተት በጣም በከፍተኛ ሁኔታ ነው እንደ ወረርሽኝ እየተስፋፋ ያለው። ለልጆች ማን አሳየ ሲባል ወላጆች። ልጁ መተተኛ የሆነው ወላጆች መተተኛ ስለሆኑ ነው። አባት እናት መተተኛ ስለሆኑ ነው። ከየት አየ? ከወላጆቹ፣ ከእናት ከአባቱ፣ ድግምቱንም ጥንቆላውንም ከዛ አየ፣ ተመለከተ። አንተ ልጅ እስኪ ጎበዝ ተማሪ እንድትሆን የጎበዝ ተማሪዋን ደብተር አምጣ፣ የጎበዝ ተማሪውን ደብተር አምጣ ይሉታል። እሺ ይላቸዋል። ከዚህ ሄዱ ይሰጣቸዋል። ምንድን ያደረጋችሁበት አባዬ እማዬ ሲል ግድ የለም የእሷን እውቀት ለአንተ የእሱን እውቀት ለአንተ ለአንቺ አድርገንላቸዋል። ይሄ በጥበብ ነው። ከዚህ በኋላ እናንተ ጎበዝ ተማሪ፣ እነሱ ደግሞ ደደብ ይሆናሉ። ልጄ ጎበዝ ትሆናለህ ይሉታል። በቃ እሺ ይላል። በዚች ይለምዳል። በደብተር ይለምድና ነገ ተነገ ወዲያ ሲያድግ በገንዘቡ በንብረቱ በሰው ሕይወትም ይጨክናል። አያ በቃ እውቀት በመተት እንደሚወሰድ ካየ ነገ የሰውም ሕይወት የሰውም እድል በመተት እንደሚወሰድ ያውቃል፣ ይገነዘባል። ይህ ልጅ ሲያድግ ይህ ልጅ ከፍ ሲል የሚሆነው የጠንቋይ ገባሪ የጠንቋይ ቤተኛ ይሆናል። በቃ እዚህ ብዙ ጎበዝ ተማሪ የነበሩ ልጆች ከተወሰነ ጊዜ በኋላ እየደከሙ የሚመጡት መተት ስለሚሰራባቸው፣ ድግምት ስለሚሰራባቸው ነው። አብዛኛው ደብተር ስለሚወሰድ ነው። መጽሐፉ ስለሚወሰድ ነው። አብዛኛዎቻችን ትምህርት ላይ ትምህርት ቤት ብዙ ደብተር፣ ብዙ መጽሐፍ፣ ብዙ እስክሪብቶ ጠፍቶብናል። ተውሰው ወስደው መልሰውልናል። አናውቅም ግን እኛ መተት ይሁን ምኑን አናውቅም። እንዲህ አይነት ጉባኤ የለም ነበር እኛ ልጅ እያለን አንሄድም እንዲህ አይነት ጉባኤ። ጸበልም ብዙ ጊዜ አንሄድም። ከቁርባኑማ ሸሽተን ነበረ ልጅ እያለን። በቃ አድጋል አሁን አንተ አትቁረብ ተብሎ ከቁርባኑም ከጸበሉም ከጸሎቱም ሸሽተን ስላደግን በቀላሉ እንዲህ አይነት መንፈስ ገብቶ አይምሯችንን አደንዝዞን አስቀመጠን። ብዙዎቻችን የደነዘዘ አይምሮ ያለም እንዲህ አይነት ድግምት እንዲህ አይነት መተት ከልጅነት ጀምሮ ስለገባና ስለተቀመጠ ነው። ይቺ ልጅ እድለኛ ነች። ይቺ ታዳጊ እድለኛ ነች። ገና በ4 ወሩ ተያዘ። እኛ ውስጥ 40 ዓመት ተቀምጧል። አልወጣ ያለ መተት፣ በትምህርት ቤት የበላን ቡዳ መተቱ አልወጣ ያለን ብዙ ዘመን ሆኖታል። ስለዚህ ልጆቻችሁን እያመጣችሁ አስጠምቁ፣ ግድ የላችሁ እያመጣችሁ አስፈትሹ፣ ቅባ ቅዱስ አስቀቡ። ቀላል አይደለም ጸበሉ፣ ቀላል አይደለም ቅባ ቅዱስ፣ ቀላል አይደለም ፍተሻው። ነፃ ይሆናሉ። አይምሯችሁ ይከፈታል፣ መንፈሱ ይወጣል ከውስጣቸው። ከኛ በላይ ልጆቻችንን እናድን። ልጆቻችን ከዳኑ የነገው እኛም ደህና እንሆናለን፣ እኛም ሰላም እንሆናለን። ሀገርም ነገ የሚረከባት ትኖራለች፣ ቤተክርስቲያን የሚረከባት ትኖራለች። ልጆቻችን ጥሩ ቦታ ይደርሳሉ። መተቱ እኮ ነው ብዙ ልጆችን ሱሰኛ የሚያደርገው። ጎበዝ ተማሪ የነበረው ከሆነ ጊዜ በኋላ ሱሰኛ ነው። ከሆነ ጊዜ በኋላ የሱስ ተጠቃሚ ነው፣ ደንዝዞ ነው የሚገኘው። በቃ ወላጅ ተስፋ ይቆርጣል። ወይኔ ልጄ ወልጄው ለፍቼ ደክሜ አሳድጌ ጎበዝ ተማሪ ነበረ፣ አሁን እንዴት ሱሰኛ ይሆናል ብለው ብዙ ወላጆች የሚማረሩ አሉ። ብዙ ወላጆች የሚያለቅሱ በየቤቱ አሉ። ለምን ሲባል እንዲህ አይነት መተት ነው። አደንዝዞ እና ሱሰኛ አድርጎ ይባላል። በቃ ይሄ ልጅ ይጠፋል። ያ ልጅ እየተማረ ያድጋል። ግን ለዛም ልጅ አይጠቅመውም። የአጋንንት ትምህርት ነው የሚማረው። ይማረን። ቀና በል እስኪ፣ ቀና በል፣ ቀና በል። መቼ ነው የተያዝከው?
ዛሬ።
ትጸልያለች?
አዎ ትጸልያለች፣ ትጾማለች፣ ትሰግዳለች።
ከገባ ጀምሮ ነው ትምህርት እንዳትማር ወይም እንዳታጠና ያደረካት።
አዎ ምንም በቃ አይገባትም ጭራሽ። ትሞክራለች፣ ትሞክራለች፣ ትጸልያለች።
ለምንድን ነው ብላ ጠይቃ አታውቅም?
አትጠይቅም ምንም ነገር በቃ ለሰማዕቷ ትሳላለች። ሚካኤል አለልኝ ትላለች።
በዋናነት የገባው እውቀቷን ለመውሰድ ነው።
አዎ ለመውሰድ ነው።
እና እውቀቷን ወሰድክ?
አዎ ወስጃለሁ።
ሰጠው ገዛ?
እየተጠቀምኩበት ነው እንዴ። እና
ስንተኛ ወጣህበት?
የመች ውጤት ተነገረ? ፈተና እሷ የምታመጣው ዝቅተኛ፣ እኔ ማመጣው ከፍተኛ።
4 ወር ማለት መስከረም ነው የገባው ማለት ነው። ልክ 9ኛ ክፍል ስትገቡ ነው የመተትክባት?
ከዚህ በፊት 8ም ነበረባት፣ ወድቃ ነበረ።
ቆይ ከእሷ በፊት ብዙ ልጆች እንዲህ እያደነዘዝክ እየመተትክባቸው ነው የመጣው?
አይደለም፣ እሷ ላይ ነው እንዴ።
የመጀመሪያ በምን ቀና?
እንተዋወቅ ነበረ እኮ ከእሷ ጋር። እሷ 8ም እንተዋወቅ ነበረ እኮ።
በምን ቀናህባት?
እንዴ እውቀቷ ነዋ እንዴ እውቀቷ እንዴ።
ጎበዝ ተማሪ ነች።
በጣም።
ተንበርከክሽ፣ ተንበርከክ፣ ተንበርከክ በልሽ ዋጥነጣ ቶሎ አፍልጣ። አጠቃላይ ስንት ናችሁ? ስንት ናችሁ?
አንድ ነን፣ አንድ ሁለት ይሆነናል።
እሺ፣ በቅድስት ሥላሴ ስም፣ በጌታችን በኢየሱስ ክርስቶስ ስም፣ እኔ መተት እውቀቷን ለቅቄ፣ አይምሯን ፈትቼ፣ አይኗን ለቅቄ፣ ጆሮዋን ለቅቄ፣ አንደበቷን ለቅቄ ወደ ሲኦል እገባለሁ።
በቅድስት ሥላሴ ስም፣ በጌታችን ኢየሱስ ክርስቶስ ይህ መተት እውቀቷን ለቅቄ፣ አእምሯን ፈትቼ፣ አይኗን ለቅቄ፣ ጆሮዋን ለቅቄ፣ አንደበቷን ለቅቄ ወደ ሲኦል እገባለሁ።
በቅድስት ድንግል ማርያም ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ሲኦል ታስረናል።
ቅድስት ድንግል ማርያም ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ታስረናል።
በቅ ሶስት ጊዜ ጭኖ ቶሎ ድግምቴ ፈረስ ሲሆን ውጡ። ስላሴ ገስጽ። ወላጆቻቸው የት አሉ? ነይ፣ እንዴት ነሽ? ደህና ነሽ? ጎበዝ።
አባቴ ሶስት ልጆች አሉኝ። እነሱንም አመጣቸዋለሁ። የእሷ ታላቅ አላት።
የሚገርም እንዴት ነህ? አይዞሽ።
በጊዜ እንደው መጣች፣ በጊዜ አመጣችኋት። ዝም ብሎ ብትቆይ እኮ በቃ እየደከመች እየደከመች በትምህርቷ ነበር የምትኖረው።
ያስተማርኳቸው ልጆቼ ናቸው።
ኑ ወደዚህ ጋር እ?
አባ ደስ ብሎኛል። አስፋልት ላይም ጥሏት ነበረ። ከዛ በኋላ እየተሰቃየች ነበረ ልጄ።
አባቷን አንተ?
ወንድሜ ነው።
እ?
አጎቷ ነኝ።
አጎቷ ነህ?
አዎ።
አባቷ የት አለ?
አባቷ የለም፣ ብቻዬን ነው ያሳደግኳቸው። ተለያይተን 9 አመቱ ነው እና ብቻዬን ነው ያሳደግኳቸው።
ጎበዝ ተማሪ ነች።
አዎ ጎበዝ ናቸው። ታላቋም ጎበዝ ነበረች። እሷም አሁን የማታ እየተማረች ነው። ትምህርት አይገባኝም ራሴን ትላለች። እሷንም አመጣታለሁ።
ከአንደኛ እስከ ስምንተኛ ጎበዝ ተማሪ ነበረች።
አዎ ጎበዝ ናቸው፣ ጎበዝ ናቸው። ግን እየደከሙ መጣሁ። ታላቅም በትምህርት የተነሳ ወደቀች። እዛ የማታ ነበረ ማስተምራት። አሁን ራሴን ወገቤን ትላለች። ራሴን ነው የምትለው ታላቅም። እሷንም አመጣታለሁ። አላወቅኩም ነበረ በፊት ህልማይ ነበረ ህልማ ያለው ወደ ጸበል ሂጂ ልጆችሽ ይወጣሉ ደህና ነው የሚሆኑት ነው የምለኝ። በህልሜ ይነግረኛል። እመቤቴ ሆና ትነግረኛለች በህልሜ ቶሎ ብለሽ ወደ ጸበል ሂጂ ልጆችሽ የነሱ ነው ይድናሉ ትለኝ ነበረ እመቤቴ።
ማነው ስምሽ? እ?
ረዴት።
ረዴት። ስንተኛ ክፍል ነሽ አሁን?
9።
9። አሁን እዚህ ዘጠነኛ ክፍል ስትገቢ በትምህርትሽ እየቀነሽ እየደከመሽ የደከምሽ ስትመጪ ከመንፈስ ነው ብለሽ አልገባሽም?
ኧረ አልገባኝም። ይከብደኝ ነበረ ግን ትምህርቱ።
በዚህ ዓመት ነው የከበደሽ?
ይከብደኝ።
ደብተርሽ ላይ አበባ ተስሎ መጥቶ ነበር?
አዎ መጥቷል።
ሽቶ ተቀብቶ ነው የተመለሰላት። አንድ ጓደኛ ከትምህርት ቤት ወስዳ ስትመልስ ሽቶ ተቀብቶ ነው የተመለሰ ደብተሯ። ደብተሯ ስመጣ እንዳለ ቤቱ በሙሉ ደብተሯ በሙሉ ሽቶ ሽቶ ነበር የምለው። ከዛ በኋላ እኔም ደነገጥኩት፣ እሷም ደነገጠች። ታላቅ ልጄም ቁጭ ብላ አለቀሰች። እመቤት ያለችልኝ አይዞሽ እማ አለችኝ እሷ። ከዛ በኋላ ነው እንደዚህ የሆነችው ልጄ።
በቃ አሁን ደህና ሆናለች። እሺ፣ ከዚህ በኋላ ግን ለማንም ደብተርሽ እንዳታውሽ፣ እሺ፣ እንዳትሰጪ። እስክሪብቶሽንም ደብተርሽን ቆጥረሽ ወደ ትምህርት ቤት ውሰጂ፣ ቆጥረሽ ተመለሽ። እሺ፣ ምክንያቱም ለምሳሌ ቦርሳሽ አስቀምጠሽ ልትጫወች ልትወጪ ትችያለሽ። የዛ ጊዜ ቀስ ብለው ሊወስዱብሽ ይችላሉ። ስለዚህ የምትማሪውን ትምህርት ብቻ ቆጥረሽ መጽሐፉንም ደብተሩንም እስክሪብቶንም አስገቢ። ስትመለሽ ያንኑ እዩ። እሺ፣ ገልጠሽም ማየት ነው። የተቀደደ የተለየ ምልክት ካየሽ ወዲያውን ያንን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በዚህ የገባ ድግምት በቅድስት ሥላሴ ስም የፈረስክ ይሁን ብለሽ ያንን ቀደሽ ማቃጠል፣ መጸለይ፣ መስገድ፣ እሺ፣ መቁረብ እና መቀጥቀጥ ሁሌ። እሺ፣ እግዚአብሔር ያሳድግሽ፣ ትምህርትሽን ይግለጽልሽ። ሳምንት ደግሞ ልጆችሽን ይዘሽ ነይ። እሺ፣ እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር ይባርካችሁ።